በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም።
ስለ ልደተ ክርስቶስ ወይም ደግሞ ስለ ጌታችን ልደት ስናነሳ አስቀድመን ስለ ጌታችን ልደት ስንማማር ጌታችን ስለምን ተወለደ ስንል ከአዳም ጀምሮ ያለውን ታሪክ መመልከት ያስፈልጋል። ምክንያቱም ጌታችን ስለምን እንደተወለደ የምናውቀው ከአዳም ጀምሮ ያለውን ቃል ኪዳን ስንመለከት ነውና። ዓለማትን፣ ዘመናትን፣ ፍጥረታትን ሁሉ የፈጠረ ጌታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ነው። የእግዚአብሔር አብ የባህሪ ልጁ ሲሆን ራሱም እግዚአብሔር ነው። በባህርየ ሥላሴ መበላለጥ የለምና ወልድ ክርስቶስ ከአብና ከመንፈስ ቅዱስ ጋር ትክክል ነው እንጂ አይበልጥም፣ አያንስም። እርሱ ቅድመ ዓለም የነበረ ማዕከል ዓለም ያለና ዓለምን አሳልፎ የሚኖር ጌታ ነው። ቀዳማዊ፣ ዳህራዊ፣ አልፋና ኦሜጋ እርሱ ነውና። ስለዚህ የጌታችንን ልደት ስንመለከት አስቀድመን ጌታችን ስለምንድን ነው የተወለደው ስንል ወደ ኋላ መለስ ብለን ከአዳም ጀምሮ ያለውን ታሪክ እንመለከታለን። እግዚአብሔር አዳምን በሰባት ሀብታት አክብሮ በገነት ውስጥ አኖረው። በገነት ውስጥ ካኖረው በኋላም ደግሞ አንዲት ዕፀ በለስን አትብላ አለው። አባታችን አዳም ግን አትብላ ያለውን ዕፀ በለስን በላ። በመብላቱም ምክንያት ደግሞ በዚህም በመብላቱ ምክንያት ከፈጣሪው ተጣልቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት። በኋላ ግን ንስሐ ስለገባ ከ5 ቀን ተኩል ወይም ደግሞ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳንን ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለእኛ ለልጆቹ ቃል ኪዳንን ሰጠን። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው የተወለደው ስንል በመጀመሪያ ለአዳምና ለልጆቹ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ ያለውን ያንን የተስፋ ቃል ይፈጽም ዘንድ ጌታችን ተወልዷል ማለት ነው። እግዚአብሔር አምላካችን ለአዳም ይህንን ቃል ኪዳን ከሰጠው በኋላ ለ5500 ዘመናት ጊዜ ወደ ታች ይቆጠር ጀመረ። ስለ እግዚአብሔር ሰው መሆንና ዓለምን ማዳኑንም ትንቢት ይነገር ጀመረ። ሱባኤ ይቆጠር ጀመረ። ምሳሌም ይመሰል ጀመረ። ከአዳም እስከ ሙሴ በዘመነ አበው ምሳሌያት ይበዛሉ። ከሙሴ እስከ ዳዊት ደግሞ በዘመነ መሳፍንት ምሳሌያት እየጎሉ መጡ። ከልበ አምላክ ቅዱስ ዳዊት እስከ ቅዱስ ሚልኪያስ ድረስ ደግሞ በዘመነ ነቢያት ወይም ነገስታት ትንቢቶች ስለ ክርስቶስና ስለ ማደሪያው እናቱ እንደ ጎርፍ ፈሰዋል። ነቢያትም የመሲህን መምጣት እየጠበቁ በጾም በጸሎትና በትምህርት ኖረዋል። እንባቸውንም አፍሰው ቅድመ እግዚአብሔር ደርሶላቸዋል። ታዲያ ያ ሲናፍቁት የነበረው ጊዜ ሲደርስ ያ 5 ቀን ተኩል ወይም ደግሞ 5500 ዘመን ተቆጥሮ ሲያልቅ ጊዜው ሲደርስ እንባ ይፈርስ እንዲሉ አባቶቻችን መድኃኒታችን ኢየሱስ ክርስቶስ የጥልን ግድግዳ ያፈርስ ዘንድ ከኃጢአት እንዲሁም ከሞት ቁራኝነት ይፈታን ዘንድ ከሰዎች ለሰዎች ቤዛ የሆነን ዘንድ ትንቢተ ነቢያትን ይፈጽም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ5 ቀን ተኩል በኋላ ወይም ከ5500 ዘመን በኋላ ወደዚች ዓለም መጣ ማለት ነው። ስለዚህ ጌታችን ስለምንድን ነው የተወለደልን ከዚህ ሁሉ ዓመታት በኋላ ስንል የመጀመሪያው ለአዳምና ለልጆቹ የሰጠንን ቃል ኪዳን ሊፈጽምልን፣ ሌላው ደግሞ የጥልን ግድግዳ ያፈርስልን ዘንድ፣ ሌላው ደግሞ ከኃጢአትና ከሞት ቁራኝነት ይፈታን ዘንድ፣ ለሰዎች ቤዛ የሆነን ዘንድ ነቢያት በትንቢት መነጽር እየተመለከቱ ይወርዳል ይወለዳል እያሉ የተናገሩትን ትንቢት ይፈጽም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀጠሮ በ5 ቀን ተኩል ወይም ደግሞ ከ5500 ዘመን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ዓለም መጣ። ታዲያ ጌታችን ወደዚች ዓለም ሲመጣ የሰማይና የምድር ጌታ በእንግድነት በመጣ ጊዜ እርሱን ለመቀበል በተገባ የተገኘች ንጽሕት ሙሽራ እመቤታችን ቅድስት ድንግል ማርያም ነች። በእውነት እናታችን ቅድስት ድንግል ማርያም ነች። ከእርሷ በቀር ለዚህ ክብር ሊበቃ የሚቻለው ፍጥረት እንኳን እንኳን የሰው ልጅ ቀርቶ ከንጹሐን መላእክት ወገን እንኳን ያልተገኘ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ግን ያ የሰማይና የምድር ንጉሥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚች ዓለም የሰው ልጆች ለማዳን በመጣ ጊዜ፣ በእንግድነት በመጣ ጊዜ እርሱን ለመቀበል ንጽሕት ሆና ለመቀበል የተገባች ሆነች የተገኘችው ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ማርያም ነች። በጊዜውም መልአከ ትፍሲት ቅዱስ ገብርኤል መጋቢት 29 ቀን ወደ ድንግል ማርያም ወርዶ የአምላክን ሰው የመሆን ዜና ከውዳሴና ከክብር ጋር ነገራት። ድንግልም ለ9 ወር ከ5 ቀን ሰማይና ምድር የማይችሉትን መለኮትን ተሸከመችው። ልክ ሙሴ በደብረ ሲና እንዳያት ዕፅ ድንግል ማርያምንም ባሕርየ መለኮቱ አላቃጠላትም። እናታችን ቅድስት ድንግል ማርያም ሰማይና ምድር የማይችሉትን በማኅፀኗ ተሸከመችው፣ ቻለችው። እሳተ መለኮት መለኮትን በሆዷ ተሸክማ መለኮት ግን አላቃጠላትም። ለዚህ ነው እናታችን ቅድስት ድንግል ማርያምን ወላዲተ አምላክ፣ ታኦዶኮስ፣ ንጽሕተ ንጹሐን፣ ቅድስተ ቅዱሳን፣ ንግሥተ አርያም፣ የባሕርያችን መመኪያ፣ የድኅነታችን ምክንያት እያልን የምንጠራት ለዚህ ነው። እናታችን ቅድስት ድንግል ማርያም የማይቻለውን ችላለች። በፍጹም ድንግልና ጸንሳ በፍጹም ድንግልና ወልደዋለች። እሳተ መለኮትን ተሸክማ መለኮት ግን አላቃጠላትም። ግሩም ድንቅ ጌታን ጸንሳ 9 ወር ከ5 ቀን እስኪፈጸም ድረስ ብዙ ተአምራትን ሰርታለች እመቤታችን ቅድስት ድንግል ማርያም። መላእክተ ብርሃን እየታጠቁ አገለገሏት፣ አመሰገኗት። ልጇን አምላክ እርሷን ደግሞ እመ አምላክ እያሉ ተገዙላት። ከዚያም በሮሙ ቄሳር በአውግስጦስ ዘመን ሰው ሁሉ ይቆጠር ዘንድ አዋጅ ታወጀ። ሁሉም መቆጠር እንዳለበት አዋጅ ታወጀ። እመብርሃንም ከቅዱሳኑ ዘመዶቿ ጋር ዮሴፍና ሰሎሜ ጋር ወደ አባቷ ዳዊት ከተማ ወደ ቤተልሔም ሄደች። በዚያም ሳሉ ታዲያ የምትወልድበት ጊዜ ቢደርስ በፍጹም ድንግልና እንደጸነሰችው በፍጹም ድንግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወለደችው። በትንቢተ ኢሳይያስም በሕዝቅኤልም በሕዝቅያስም እንደተነገረው እነዛ ትንቢቶች ድንግል በድንግልና ጸንሳ በድንግልና ትወልዳለች ብለው የተነገሩ ትንቢቶች፣ ስሙንም አማኑኤል ትለዋለች ተብሎ የተነገሩ ትንቢቶች ይፈጸሙ ዘንድ ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም በፍጹም ድንግልና እንደጸነሰችው ሁሉ በፍጹም ድንግልና ጌታችንን ወለደችው። ተፈትሖ አላገኛትም፣ ልማደ አንስትም አልጎበኛትም፣ ምጥም አልነበረባትም። ድንግል ማርያም ክርስቶስን በወለደች ጊዜ ልጇ አምላክ እርሷም የአምላክ እናት መሆኗ ታወቀ። አስተውሉ። እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ስትወልደው የብርሃን ጎርፍ ፈሰሰ። 99ኙ ነገደ መላእክት ወርደው ክብር ለእግዚአብሔር በአርያም እያሉ ዘመሩ። ትጉሃን እረኞች በቅዱስ ገብርኤል መሪነት መጥተው ክብሩን ተካፈሉ። በሰማይ ልዩ ኮከብ ድንግልና ልጇ ተስለው ዝቅ ብሎ ታየ። ቅድስት ሰሎሜም በድፍረት የድንግልን ሆድ ዳሳ እጇ ቢቃጠል እንኳን እንደገና በተአምራት ድኖላታል። አስተውሉ። ይህ ሁሉ ተአምር ተሰርቷል። እናታችን ቅድስት ድንግል ማርያም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ያ ሰማይና ምድር የማይወስኑትን ጌታ በማኅፀኗ ወስና ይዛ እሳተ መለኮት ሳያቃጥላት 9 ወር ከ5 ቀን በማኅፀኗ ተሸክማ ስትወልደው ይህ ሁሉ ተአምራት ተፈጽሞ ነበረ። ታዲያ በጊዜው በምስራቅ የፋርስ የባቢሎንና የሳባ ነገሥታት አስቀድሞ ከበለዓም በኋላ ከዘረደሸት በተረዱት መሰረት ኮከቡን በማየታቸው ታጥቀው ተነሱ። ያንን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ተወለደ የተባለውን ለማየት ታጥቀው ተነሱ። ከምስራቅ አፍሪካና ከእስያም በተመሳሳይ ኮከቡን በማየታቸው 12 ነገሥታት በየግላቸው 10 10 ሺህ ሰራዊትን እየያዙ ድንግልና ንጉሡን ልጇን ፍለጋ ወጡ። አስተውሉ። 12 ነገሥታት በየግላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ያለበትን ቦታ ለማየት ኮከብን እየተከተሉ ቦታው ለመድረስ ሁሉም ተነሱ። 10 10 ሺህ ሰራዊትን አስከትለው ማለት ነው። 12 ነገሥታት ናቸው የተነሱት። ታዲያ እነዚህ 12 ነገሥታት ከነ ሰራዊቶቻቸው ሲሄዱ ስንቃቸው በማለቁ ምክንያት በመንገድ ላይ ስንቃቸው አለቀ። በማለቁ ምክንያት ታዲያ ነገሥታቱ ተስፋ ቆርጠው ተመለሱ። ዘጠኙ ነገሥታት ተስፋ ቆርጠው ተመለሱ።
12 ሆነው ወጥተዋል። ዘጠኙ ነገስታት ግን ተስፋ ቆርጠው ከነሰራዊቶቻቸው ስንቃቸው በማለቁ ምክንያት ተመልሰዋል። ከዛ ውስጥ ግን ሶስት ነገስታት ይቀራሉ። ሶስቱ ነገስታት ከነሰራዊቶቻቸው ይቀራሉ። እነዛ ሶስቱ ነገስታት ግን በፍጹም ጥባት ከ30,000 ሰራዊቶቻቸው ጋር በኮከብ እየተመሩ ኢየሩሳሌም ደረሱ። አስተውሉ። 12 ነገስታት ከ10,000 ሰራዊት ጋር 10 10,000 የየራሳቸውን ይዘው ወጥተው ነገር ግን ተስፋ ቆርጠው ስንቃቸው አልቀው ሲመለሱ ሶስቱ ነገስታት ግን ኮከብ እየመራቸው 30,000 ሰራዊቶቻቸውን አስከትለው ኢየሩሳሌም ገቡ። እነዚህ ታዲያ ሶስቱ ነገስታት ማን ማን ናቸው ስንል መሊኩ የሚባለው የኢትዮጵያ ወይም ደግሞ የሳባ ንጉስ ተወላጅ ነው። በዲዳስፋ የሚባለው ደግሞ መኑሲያ ነው። ማንቱሲማር ደግሞ የፋርስና የባቢሎን ነገስታት ናቸው። አስተውሉ። እነዚህ ሶስቱ ነገስታት መሊኩ፣ በዲዳስፋና ማንቱሲማር፣ እነዚህ ሶስቱ ነገስታት ወደ ኢየሩሳሌም ደረሱ፣ ገቡ ማለት ነው። ወደ ኢየሩሳሌምም ሲደርሱ ሄሮድስና ሰራዊቱ ታወኩ። እነርሱ ግን የቤተልሔምን ዜና ከጠየቁ በኋላ በጎል ድንግል ማርያምን፣ ክርስቶስን፣ ዮሴፍና ሰሎሜን አገኙ። ለ2 ዓመታት እነርሱን ፍለጋ ደክመው ነበረ፣ ተንከራተዋል። ነገር ግን ጌታችንን እመቤታችንን ዮሴፍና ሰሎሜን ባገኙ ጊዜ ደስታቸው ወሰን አጣ። በእመቤታችንና በልጇ ፊት በደስታ ዘለሉ። አንፈራጹ ሰብአ ሰገል እንዲሉ አበው ማለት ነው። ወርቁን፣ ዕጣኑን፣ ከርቤውን እጅ መንሻ ገቡለት። ዕጣኑን፣ ወርቁን፣ ከርቤውን ገብረው በግንባራቸው በፊቱ ሰገዱ። ለጌታችን ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ወርቅ፣ ዕጣን፣ ከርቤ ይዘው መጥተው ነበረ። ዛሬ ሁላችንም ስጦታ የምንሰጣጣው ጌታችንን ሲወለድ እነዛ ሶስቱ ሰብአ ሰገል ወይም ደግሞ የጥበብ ሰዎች፣ እነዛ የጥበብ ሰዎች ሶስቱ ለጌታችን ወርቅ፣ ዕጣን፣ ከርቤ ይዘው ስለመጡ ያንን መነሻ አድርገን ነው ዛሬም እኛ በጌታችን ልደት ስጦታ የምንሰጣጣው። ታዲያ እነዛ ወርቅ፣ ዕጣኑን፣ ከርቤውን ገብረው በግንባራቸው በፊቱ ከሰገዱ በኋላ ሶስት ጊዜም እየወጡ እየገቡ ቢመለከቱት በኪነ ጥበቡ አንዴ እንደ ሕፃን፣ በሁለተኛው ደግሞ እንደ ወጣት፣ በሶስተኛው ደግሞ እንደ አረጋዊ ሆኖ ታይቷቸዋል። ፈጽመውም አድንቀዋል እነዚህ ሰብአ ሰገል። ታዲያ ወደ ሀገራቸው ሲመለሱ እመቤታችን ቅድስት ድንግል ማርያም የገብስ ዳቦ ጋግራ ሰጠቻቸው ለሰብአ ሰገል። እነርሱም ይህንን እየተመገቡ የ2 ዓመቱን መንገድ በ40 ቀን ሲጨርሱት ዳቦ ግን ያ ሁሉ 30,000 ሰው 30,000 ሰራዊት ተመግቦት እንኳን አላለቀም ነበረ። ተአምራትንም ሰርቷል። እመቤታችን ቅድስት ድንግል ማርያም የሰጠችው ያ የገብስ ዳቦ ማለት አስተውሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ከነበርንበት ኃጢአት ግዞት ለማውጣት ነቢያት ይወርዳል ይወለዳል ብለው የተናገሩትን ያንን የትንቢት ቃል ለመፈጸም ሲል የተወለደበት አወላለዱ ምንኛ ድንቅ ነው። የእግዚአብሔር ቤተሰቦች፣ የጌታችን ልደቱ በእውነት ድንቅ ነው። ስለዚህ ጌታችን ስለምንድን ነው የተወለደልን ስንል ቅድም ተነጋግረናል ማለት ነው። ከኃጢአትና ከሞት ቁራኝነት ይፈታን ዘንድ ተወለደ። ለሰዎች ቤዛ ይሆን ዘንድ ተወለደ። የነቢያትን ትንቢት ይፈጽም ዘንድ ተወለደ። የጥልን ግድግዳ ያፈርስልን ዘንድ ተወለደ። ይህንን ሁሉ ሊያደርግልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታኅሳስ 29 ቀን ተወለደልን። በእውነት ክብር ለአምላካችን ይሁን። ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለምንድን ነው በቤተልሔም የተወለደው? በከብቶች ግርግም ስለምን ተወለደ? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተ መንግሥት መወለድ አቅቶት አይደለም። በቤተ መንግሥት መወለድ ይችላል። ዓለምን የፈጠረ አምላክ፣ ምድርን የፈጠረ አምላክ፣ ሰማይን የፈጠረ አምላክ ሁሉ የእሱ ሆኖ ሳለ ነገር ግን በከብቶች ግርግም ስለምን ተወለደ ስንል በእውነት የተጣሉትን የሚያነሳ አምላክ ስለሆነ፣ የተናቁትን የሚያነሳ አምላክ ስለሆነ ነው። ከፍ ከፍ ካሉት ሰዎች ወገን ስላልሆነ፣ ዝቅ ዝቅ ካሉት ሰዎች ወገን ስለሆነ ነው። በእውነት እግዚአብሔር አምላካችን በበረት ተወለደልን። ዛሬም እኛ በረት በረት ብንሸት እንኳን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ አይጠየፈንም። በእውነት እንደ እንስሳ የሚሆን ኑሮ ብንኖርም እንኳን እርሱ አምላካችን አይጸየፈንም። በእውነት የፍቅር የትሕትና አምላክ ስለሆነ ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ ለእኛ ለማድረግ ሲል በከብቶች ግርግም ተወለደልን። ታዲያ እርሱ የተወለደልን የጥልን ግድግዳ ሊደመስስልን ዘንድ ነው ብለናል፣ አንደኛው ምክንያታችን። ታዲያ በእውነት አሁን ስንቶቻችን ታርቀን በፍቅር እየኖርን ይሆን? ጌታችን ለእኛ ሲል ያንን ሁሉ ዋጋ ከፍሎልን በዚች ዓለም ላይ ተወልዶ እንደ ሰው ልጆች አድጎ በመጨረሻም በመልዕልተ መስቀል ላይ ተሰቅሎ የሰው ልጆች ሁሉ አድኗል። ለአዳም የሰጠውን 5500 ዘመን ከፈጸመ በኋላ የገባለትን ቃል ኪዳን ፈጽሟል። ከነበርንበት የባርነት ሕይወት አውጥቶን ከሲኦል ወደ ገነት አሸጋግሮናል። ታዲያ እኛስ ጌታችን ለእኛ ሲል ይህንን ሁሉ ዋጋ ከፍሎልን እኛስ ለእርሱ ምን አድርገን ይሆን? በእውነት እርሱ እንዳለን እየተጓዝን ይሆን? በፍቅር እየኖርን ይሆን? ወንድም ወንድሙን ያስብ ይሆን? ዘመናችን እኮ ይህ አይደለም። የእግዚአብሔር ቤተሰቦች፣ በእውነት ዛሬ ዓለማችን ከፍታለች። ወንድም ለወንድሙ የማይሆንበት፣ ልጅ ለአባቱ የማይታዘዝበት ዘመን ላይ ደርሰናል። እግዚአብሔር ቤተሰቦች፣ ስለዚህ እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም የተወለደበትን ዓላማ ለሰው ልጆች የገባውን ቃል ኪዳን አስቦ ከ5500 ዘመን በኋላ መጥቶ ያንን ቃል ኪዳኑን ከፈጸመ ዘንዳ በእውነት ይህንን የጌታችንን የመድኃኒታችን የኢየሱስ ክርስቶስን ልደት በእውነት የት ነው የምናከብረው? የትስ ለማክበር አስበን ይሆን? የጌታችን ልደት ስለምን ተወለደ የሚለውን ከተመለከትን፣ ጌታችን የት ተወለደ፣ እንዴት ተወለደ የሚለውን ከተመለከትን የጌታችንንስ ልደት የት ይሆን ለማክበር ያሰብነው? እግዚአብሔር ቤተሰቦች፣ የት ይሆን ለማክበር ያሰብነው? በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት የሚከበረው የት ነው? ልደት የሚከበረው ባለ ልደቱ ባለበት ስፍራ ላይ ነው። ታዲያ እኛ የት ለማክበር ነው ፕሮግራማችን፣ እቅዳችን? የእግዚአብሔር ቤተሰቦች፣ የት ለማክበር ይሆን ፕሮግራም ያዝነው ከጓደኞቻችን ጋር? በሙዚቃ ኮንሰርት ድግስ ቦታ ላይ ነው? በጭፈራ ቦታ ላይ ነው? በዳንስ ቦታ ላይ ነው? በዝሙቱ መንደር ነው? ወይስ በየትኛው መንደር ነው? እግዚአብሔር ቤተሰቦች፣ ወይስ ደግሞ በቤተ ክርስቲያን ለማክበር ነው ያሰብነው? ቤት ይሆን? ጥያቄው ለሁላችንም ነው። ከዚህ ቀደም ባለፉት ዓመታት ላይ በየጭፈራ ቤቱ አክብረን ሊሆን ይችላል። በኮንሰርቱ አክብረን ሊሆን ይችላል። ነገር ግን የምናከብርበት ቦታ የተወለደው ጌታ የለበትም። ባለ ልደቱ ያለው፣ የልደቱ ባለቤት ያለው በቤተ መቅደስ ነው፣ በቤተልሔም ነው። ቅድስት ቤተ ክርስቲያናችን ቤተልሔም አላት፣ ቀራንዮ አላት። የጌታችን የመድኃኒታችን ኢየሱስ ክርስቶስ ሥጋና ደም የሚፈትተው የሚዘጋጀው በቤተልሔም ነው። የሚታደለው ደግሞ ቀራንዮ በተሰኘችው በቤተ መቅደሱ ነው። የቀራንዮ አምሳል ተብላ በተሰራችው ቤተ መቅደስ፣ የከብቶቹ ግርግም ቤተልሔም አምሳል የተሰራችው ደግሞ የራሷ የሆነ ቤተ ክርስቲያን ከአሰራር ክፍሏቸው ውስጥ አንዱ የራሱ የሆነ ቤተልሔም ተብሎ የተሰየመ ክፍል አላት። ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የልደቱ ባለቤት የሚገኘው የት ነው? የልደቱ ባለቤት ያለው ቤተ ክርስቲያን ነው። በጭፈራ ቤቱ የለም፣ በኮንሰርት ድግሱ ላይ የለም። እኛ ግን የጌታ ልደት ብለን የምናከብረው ጌታችን በሌለበት ስፍራ፣ የጌታ ልደት ብለን የምናከብረው ኃጢአት፣ ዝሙት በነገሰበት ቦታ በእውነት እንዳንሸወድ እግዚአብሔር ቤተሰቦች፣ የጌታ ልደት እያከበርን ጌታችን በሚወለድበት ሌሊት እኛ እንዳንሞት በእውነት ጌታችን በቤተ መቅደሱ ሲወለድ እኛ ደግሞ በስካሩ፣ በዝሙቱ፣ በኃጢአት እንዳንሞት እግዚአብሔር ቤተሰቦች፣ ጌታችን በቤተ ክርስቲያን ሲወለድ፣ በቤተ መቅደሱ በቤተልሔም ሲወለድ እኛ ሳናየው እንዳናጣው እግዚአብሔር ቤተሰቦች ልንጠነቀቅ ያስፈልጋል። ስለዚህ የልደትን በዓል የት ነው ልናከብር ያሰብነው? መማር ብቻ አይደለም። መማርም ማስተማርም ቀላል ነው። እግዚአብሔር ቤተሰቦች፣ መኖር ነው ከባድ። ከመጽሐፍ ቅዱስ ጥቅስ አውጥቶ መጥቀስ ቀላል ነው። የሚጠቀስ ሕይወት መኖር ግን ከባድ ነው። እግዚአብሔር ቤተሰቦች፣ ጌታችን የተወለደበትን ልደቱን መናገር ማስተማር ቀላል ነው። ነገር ግን እኛስ ጌታችን የተወለደበትን ዓላማ ሰምተን እንድንበት ይሆን? እኛ ተናግረን አስተምረን ወይም ደግሞ ተምራችሁ አስተምራችሁ የተማሩ ሰዎች ሲድኑ እናንተ ግን ዛሬም እዛው ናችሁ።
ለሌሎች ለመዳን ምክንያት ሆነን እኛ ግን መዳን የጠፋብን። የኖህ መርከብ ሲሰራ ብዙዎች እንጨት ሚስማር ሲያቀብሉ የነበሩ ነገር ግን ያልዳኑ ብዙዎች ነበሩ። አስተውሉ እግዚአብሔር ቤተሰቦች፣ እንደዛ እንዳንሆን። ስለዚህ የጌታችን ልደት የት ነው ማክበር ያለብን? ሁላችንም ራሳችን ልንጠይቅ ያስፈልጋል። ምናልባት ትኬት ቆርጠን ሊሆን ይችላል። ከጓደኞቻችን ጋር ቀጠሮ ይዘን ሊሆን ይችላል። በየጭፈራ ቤቱ፣ በየመጠጥ ቤቱ እዚህ እንጠጣለን፣ እዚህ እንጨፍራለን ብለን ቀጠሮ ይዘን ሊሆን ይችላል። ነገር ግን ጌታችን የለበትም። የልደቱ ባለቤት የለበትም። ታዲያ የልደቱ ባለቤት የሌለበት እንዴት የልደትን በዓል እናከብራለን? እግዚአብሔር ቤተሰቦች እናስተውል። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት የልደቱ ባለቤት ባለበት በቤተ ክርስቲያን ከሊቃውንት አባቶቻችን ጋር ሆነን እያመሰገንን እየዘመርን ሌሊቱን አብረን እየዘመርን ቀኑንም ቅዳሴ አብረን አስቀድሰን ከዛም በኋላ ተመልሰን ደግሞ በቤታችን እንዳሁኑ በቀድሞ ጽድ እየቆረጠን ዛፍ እየቆረጠን በቤታችን የገና ዛፍ ብለን እንደምናስቀምጠው አይነት ሳይሆን የገና ዛፍ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር ምንም የሚያገናኘው ነገር የለም። ይህንን በባለፈው ትምህርታችን ላይ ተማምረናል። እግዚአብሔር አምላካችን ሲወለድ ብርሃን መልቶ ነበር፣ እረኞች ነበሩ፣ በከብቶች ግርግም ተወለደ፣ እንስሳት ነበሩ። ይህንን ነው ቤተክርስቲያናችን ያስተማረችን እንጂ ከዛፍ ጋር ወይም ደግሞ ከጽድ ጋር የተገናኘ ታሪክ አስተምራንም አታውቅም። በመጽሐፍ ቅዱስም አልተጠቀሰም። ታዲያ ከየት አምጥተን ነው እኛ ጽዱን በቤታችን እየሰቀልን Christmas እየሰራን የገና ዛፍ እያልን ቤታችን እንዲያደምቅልን ብቻ እያደረግን የምናከብረው? ስለምንድን ነው? የእግዚአብሔር ቤተሰቦች ይህ ከስርዓት ውጭ የሆነ እንደሆነ አውቀን እርሱንም ትተን በቤታችን ስንገባ የቤተ ክርስቲያናችንን ስርዓት ወይም ደግሞ የልደቱን ነገር የሚያወሳ ይዘቱን ያለቀቀ ነገር ሰርተን ባለን ነገር የከብቶች ግርግም የምትመስል ነገር ሰርተን ስነ ልደቱን ደግሞ ስዕሉን ደግሞ በመሃሉ አስቀምጠን እንዲሁም ደግሞ ብርሃኖችንም ደግሞ እንደዚያው ዙሪያውን አስቀምጠን የጌታችን ልደት የሚያወሱ ነገር የሚናገሩ የሚያስተምሩ ነገሮችን በቤታችን ሰርተን ማክበር እንችላለን። ያኔ ልጆቻችንም ይጠይቁናል፣ ስለምንድን ነው የከብቶች ግርግም? ጌታችን በግርግም ስለተወለደ። ይህስ ስዕሉ ስለምንድን ነው? ጌታችን እዛ ላይ እዛ ውስጥ ስለተወለደ። ብርሃኑስ dim light ኡስ ስለምንድን ነው? ጌታችን ሲወለድ መለኮታዊ ብርሃን ስለነበረ። ይህንን እናስተምራለን። የኛ ልጆችም ይህንን ወስደው ደግሞ ለቀጣይ ትውልድ ያስተምራሉ ማለት ነው። ተጣሞ የተቀበልነውን አባቶቻችንና እናቶቻችን ካለማወቅ የተነሳ ከእውቀት ማነስ የተነሳ እንዲሁ ሲያደርጉት የመጣውን የምንፍቅና ስርዓትን እያስፋፉ ያመጡትን ሳያውቁ ባለማወቅ እርሱን አጥፍተን ደግሞ እኛ ከቤተ ክርስቲያናችን ስርዓት ውጭ የሆነውን አስተካክለን በቤተ ክርስቲያናችን ስርዓት መስመር አስይዘን ያንን አድርገን የከብቶች ግርግም ሰርተን ባለን ነገር በአቅማችን እንደዛ ሰርተን ለልጆቻችን ልናውርስ ልናስተካክል ያስፈልጋል እግዚአብሔር ቤተሰቦች። ስለዚህ የጌታችን ልደት ባለ ልደቱ ባለበት ቦታ ላይ አክብረን ከተመለስን በኋላ ከቤተሰቦቻችን ጋር ካከበረን በኋላ የተቸገሩትን በመርዳት በማብላት ጌታችን የሚወደውን ስራ በእውነት የታረዙትን በማልበስ የተጠሙትን በማጠጣት የተቸገሩትን በመርዳት እንደዚህ አይነት መልካም ስራዎችን እየሰራን ነው በዓሉን ማክበር ያለብን እንጂ ጌታችን በሌለበት ቦታ እያከበርን የጌታችን ልደት እያልን ጭፈራ ቤት፣ የጌታችን ልደት እያልን የሙዚቃ ድግስ፣ በእውነት ሴጣን የሚታደምባቸው ቦታዎች ላይ እየሄድን የምናከብር ሰዎች አለን። በእውነት ልንጠነቀቅ ያስፈልጋል። እግዚአብሔር ቤተሰቦች ጭፈራው የማን ነው? ዳንሱ የማን ነው? ዝሙት መንደሩ የማን ነው? የጌታችን ነው ወይስ የሴጣን ነው? እግዚአብሔር ቤተሰቦች እናስተውል እንጂ። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። ከበዓሉ በረከት ረድኤትን ይክፈለን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30 60 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ድንግል ወለመስቀሉ ክቡር ድንግል ወለመስቀሉ ክቡር ድንግል።